ከራሳችን ጋር ለመታረቅ በመጀመሪያ ደረጃ መወሰን መቻልን ራስን ማለማመድ እጅግ በጣም ተመካሪ ስነ ስልት ነው። ሁለተኛ አቋም አልባ መሆን፣ መወላወል፣ መጽናት አለመቻል፣ መፍረክረክ፣ መሽለጥለጥ፣ በአንድ ቦታ ጸንቶ መገኘት አለመቻል፣ አንዴ እዛ አንዴ እዚህ አንዴ እዛ አንዴ እዚህ የምንለው ነገር መወላወል፣ ማስመሰልን በማምጣት ውስጥ በእርግጥም ከራሳችን ጋር እንድንጣላ ይዳርገናል። ስለዚህ አቋም ያለው ሰው በመሆን ውስጥ ግን ከራሳችን ጋር መታረቅ የምንችልበትን እድል ለራሳችንን መፍጠር እንችላለን ማለት ነው። ሌላ በእቅድ መኖር አለመቻል፣ እንዳቀድነው በእርግጥ አንዱ በእቅድ እቅድን ማዘጋጀት የሚቀድመው footstep ሲሆን ቀጥሎ ግን ያንን ያቀድነውን ነገር በተግባር ለማድረግ መወሰን መቻል የሚባል ያስፈልገናል። At the beginning ግን እንደ መነሻ አሁንም ቢሆን በእቅድ እንደ እቅዳችን ራሳችንን ማኖር አለመቻል፣ እለት ተዕለት ህይወታችንን መግፋት አለመቻል ለብዙዎቻችን ከራስ ጋር ለመጣላት ተጠቃሽ ምክንያት ሲሆን በእቅድ ራስን ለመኖር ማለማመድና ማስገደድ ደግሞ ከራሳችን ጋር የምንታረቅበትን አቅም ሁኔታ የመፍጠር እድል አለው ማለት ነው። አራተኛ ቃልን አለመጠበቅ፣ የቃል ሰው አለመሆን፣ የሚያወሩት ሌላ፣ ተግባር ሌላ፣ የምንለው ሌላ፣ የምንሆነው ሌላ የሚሆንበት እድል በህይወታችን ውስጥ እየተፈጠረ እየበዛ በመጣ ቁጥር አሁንም ቢሆን ከራሳችን ጋር አሁንም ቢሆን መጣላትና ከራሳችን ጋር ቂም መያያዛችን የማይቀር ነው። ስለዚህ በተቻለ መልኩ የቃል ሰው መሆን፣ ያንን ያልነውን ለመሆን መሞከር፣ ያንን የተናገርነውን ነገር ለማድረግ መሞከር በእርግጥ ከራሳችን ጋር የምንታረቅበትን እድልም የመፍጠር በጎ አስተዋጽኦ አለው። ሌላው አደገኛው ነገር አሁንም ከራሳችን ጋር እንድንጣላና እንዳንታረቅ የሚያደርገን ተጠቃሽ factor ተደጋጋሚ ኃጢአት ነው ወይም ተደጋጋሚ ወንጀል። በእርግጥም በዋነኝነት ፈጣሪ ሕሊናችንም የማይወደውን የማንስማማበትን ነገር አንዴ አይደለም በድግግሞሽ ውስጥ ሁልጊዜ የምናደርገው ከሆነ ከራሳችን ጋር ተጣልተን በቃ ተጣልተን ሁሉ እስከ መቅረት ድረስ ጉልበት መፍጠር የሚችል ተጠቃሽ መንስኤ ነው። ስለዚህ አሁንም ያሰረንን የያዘንን ባሪያ ያደረገንን ማንኛውም ልማድ ከዛ በላይ ራሳችንን ማምጣት በመቻል ራሳችንን ነፃ በማውጣት ውስጥ ከራሳችን ጋር መታረቅ የምንችልበትን እድል አሁንም መፍጠር እንደምንችል እንድትገነዘቡልኝ ማሳሰብ እወዳለሁ። ሌላው ምንድነው? ራስን መሆን አለመቻል፣ አስመሳይ መሆን፣ በሌሎች ውስጥ መደበቅ እና እነዚህ ነገሮችን ቢሆኑ አሁንም ቢሆን ብዙዎቻችንን ከራሳችን ጋር እንድንጣላ የማድረግ ጉልበት አላቸው። ስለዚህ በተቻለ መልኩ በነገሮች ሁሉ የራሳችንን ፍላጎት ከስሜት፣ ከሀሳብ፣ ከመሻት፣ ከፍላጎታችን ሁሉ ነገሮች አንፃር የራሳችንን ፍላጎት በዕለት ተዕለት ህይወታችን ውስጥ ለመተግበር መሞከር መቻል በእርግጥም ከራሳችን ጋር የምንታረቅበትን እድል ይወልዳል። ሌላው መጠበቅ ነው። መጠበቅ በጣም ብዙ ጊዜ ብዙዎችን ከራሳቸው ጋር እንዲጣሉ የማድረግ ጉልበት አለው። ከመጠበቅ ይልቅ የሚጠበቅብን ሰው እንደሆን በአጽንኦት ለራሳችን መንገር፣ ራስን ማስተማር መቻል በእርግጥም ከራሳችን ጋር የምንታረቅበትን እድል ይፈጥራል።